ሰላም፣ እንዴት ናችሁ? የእግዚአብሔር ጸጋ፣ እግዚአብሔር ሰላም ዛሬም ይብዛላችሁ። እግዚአብሔር አምላካችንን እናመሰግናለን። ዛሬም አንድ እግዚአብሔርን ቃል ለመናገር ወደድኩና ክርስትናን ስናስበው ጌታ ኢየሱስ ክርስቶስ ክርስትናን፣ መጽሐፍ ቅዱሳችንም ክርስትናን ሲገልጠው የሚያድግ፣ የሚጨምር፣ የሚበዛ ሕይወት እንደሆነ ከመጽሐፍ ቅዱሳችን ላይ እንመለከታለን። በብሉይ ኪዳንም የጻድቅ መንገድ ሙሉ ቀን እስኪሆን እየጨመረ እንደሚሄድ እንደ ቀትር ብርሃን እንደሆነ ይነግረናል። ጌታ ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 10:10 ላይ ሲናገር እኔ ሕይወት እንዲሆንላቸው ደግሞም እንዲበዛላቸው መጣሁ አለ። ስለዚህ ከመወለድ ቀጥሎ፣ ዳግም ከመወለድ ቀጥሎ ማደግ አማራጭ የሌለው ወይም ደግሞ ግዴታ የሆነ ነገር ነው። ጤነኛ የክርስትናን ሕይወት የምንኖር ከሆነ ሁል ጊዜ በየጊዜው የሚጨምር ሕይወት ነው በውስጣችን የተቀመጠው። የአዲሱ ፍጥረት ውስጥ የተቀመጠው ነገር በመንፈሳዊ ነገር እየጨመርን፣ እያደግን፣ እየበሰልን ቀጣይነት ባለው እድገት ክርስቶስን ወደ መምሰል እንድንመጣ ነው እግዚአብሔር በውስጣችን ያስቀመጠው ነገር። እና ከዚህ ጋር ተያይዞ ከተሰሎንቄ ሰዎች ጋር አያይዘን አንድ ቃል እንድንመለከት እፈልጋለሁ። እንግዲህ ታውቃላችሁ የጳውሎስ ለኤፌሶን መጀመሪያ መልእክት በጻፈበት ሰዓት ስለ እምነታቸው፣ ስለ ፍቅራቸው አመስግኗቸው ነበረ። የሚገርመው ግን ሁለተኛ ደግሞ ሲጻፍላት ለኤፌሶን ቤተክርስቲያን በዮሐንስ ራእይ ምዕራፍ 2 ላይ ግን የነበራትን ፍቅር ጥላ እንደነበረ፣ እንኳን ልታድግበት የተመሰገነችበትን ነገር አታው እንደነበረ እንመለከታለን። በተመሳሳይ ለተሰሎንቄ ቤተክርስቲያን የመጀመሪያ መልእክቱ ሲጻፍላት እንዲሁ ስለ ፍቅራቸው፣ ስለ እምነታቸው የተመሰገኑ ነበሩ። ግን ሁለተኛውን መልእክት ሲጽፍ ግን ምንድን ነው የሚለው? ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ እንደዚህ የሚል ቃል አለ። ወንድሞች ሆይ እምነታችሁ በየጊዜው እያደገ በመሄዱና የእርስ በርስ ፍቅራችሁም እየጨመረ በመምጣቱ ስለ እናንተ እግዚአብሔርን ሁልጊዜ በሚገባ ማመስገን አለብን ይላል። የተሰሎንቄ ቤተክርስቲያን ደግሞ ምንድን ነው በተቃራኒው የምንመለከተው? እነሆ የተመሰገነችበት እምነት ብቻ ሳይሆን አሁን እየጨመረ የሄደ እምነት፣ እያደገ የሄደ ፍቅር እንዳላቸው ደግሞ እንመለከታለን። እድገት ውስጥ ገብተዋል። ከትላንት እንደው ምንድነው ጨምሯል ሳይሆን የሚላቸው እየጨመረ ነው። አልቆመም። እድገታቸው አልቆመም። አሁንም እያደጉ ነው። ፍቅራቸው አልቆመም፣ ወይም እንደ ኤፌሶን ቤተክርስቲያን አልቀዘቀዘም። ይልቅ እንደውም እየጨመረ ይህ እንደሄደ እንመለከታለን። እንደውም የተሰሎንቄ ቤተክርስቲያን ያለችበትን ነገር ስንመለከት በጣም ከባድ ሁኔታ ውስጥ የሚያልፉ ቅዱሳን ናቸው። አንደኛ እዚሁ እንኳን ስንመለከት ቁጥር 4 ላይ ስለዚህ በደረሰባችሁ ስደትና መከራ ሁሉ ይላቸዋል፣ በመጽናታችሁ ይላቸዋል። ስደትና መከራ ውስጥ እንደነበሩ እንመለከታለን። ከባድ ነገር ውስጥ ነው ሲያልፉ የነበረው። ሌላም ቦታ ላይ እንደዚሁ እንደውም ሰግቶ ነበረ ጳውሎስ ከደረሰባቸው መከራ የተነሳ ምናልባት ይሄ ነገር እንደው አስጥሏቸውን እምነታቸውን በሚል ስጋት ውስጥ ገብቶ ጢሞቴዎስን እንኳን የላከበት ጊዜ ነበረ። እንደው እንዴት ናቸው ድካማችን ከንቱ ሆኖ ይሆን በማለት። እንደዚህም እንደው ምን ይላል? ስለዚህ ምንም መታገስ ባልቻልኩ ጊዜ ስለ እምነታችሁ ለማወቅ ላኩኝ። ይህንን ያደረኩት ምናልባት ፈታኙ ፈትኗችሁ ድካማችን ሁሉ ከንቱ ይሆናል ብዬ ነው ይላል። እዚሁ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ ከባድ ፈተና ውስጥ። የሁለተኛ ቆሮንቶስ ምዕራፍ 8ንም ስናነብ ጠቅላላ በመቄዶንያ ያሉ አብያተ ክርስቲያናት በከባድ እነሆ ችግር ውስጥ ያሉ፣ ጥልቅ በሆነ ድህነት ውስጥ፣ እንደገና ከባድ በሆነ ደግሞ መከራ ውስጥ የሚያልፉ እንደሆነ እንመለከታለን። ግን ጳውሎስ ሰግቶ ከላከ በኋላ ግን ያገኘው ሪፖርት ምንድነው? አይ ጸንተዋል፣ ጸንተዋል፣ በርትተዋል። እንደውም የሚገርመው ነገር እምነታቸው እያደገ ነው። አዎ ድሆች ናቸው። አዎ እንደገና በመከራ ውስጥ እያለፉ ነው ያለው። ግን እምነታቸው ዕለት ዕለት እየጨመረ ነው ያለው። እንግዲህ አንድ ነገር ይነግረናል። እምነት የምንለው ነገር ከመብላትና ከመጠጣት ጋር ወይም ደግሞ ከብልጽግና ጋር የተያያዘ ነገር እንዳልሆነ እዚህ ጋር እናያለን። ምክንያቱም ጽኑ የሆነ ድህነት ውስጥ፣ ከባድ የሆነ መከራ ውስጥ የሚያልፉ ሰዎች ናቸው። ባለማመናቸው አይደለም ይሄ መከራ፣ ባለማመናቸው አይደለም ይህንንም እነሆ አይነት ምንድነው ድህነት ውስጥ የሚያልፉት። ግን እምነት የሚለው ነገር በክርስቶስ ላይ ያላቸው ነገር ግን በጣም እያደገ ነው፣ እየጨመረ ነው ይላል።
ይህ ከብዙዎቻችን ከሁላችንም የሚፈለግ ነገር ነው። በተወለድንበት እምነት፣ በተቀበልነው እምነት ዕለት ዕለት እየጨመርን፣ ዕለት ዕለት እያደግን፣ ከትላንት ይልቅ ዛሬ የተሻለን ሰዎች እየሆንን እንድንሄድ እግዚአብሔር ይፈልጋል። ተወልደናል፣ ዳግም ተወልደናል፣ ደግሞ ማደግ አለብን። ብዙ ግን የዘመናችንን ቤተክርስቲያን ችግር ስንመለከት የብዙ ነገሮች root cause ኡ የውስጥ መሰረቱ ምንድን ነው ካላችሁ በመንፈሳዊ ነገር ሕፃናት መሆን ነው። እንደ ቆሮንቶስ ቤተክርስቲያን መሪዎች ላይም አገልጋዮች ላይም ሕዝብ ላይም በብዛት እናያለን። ካለማደግ የተነሳ ላለንበት ቦታና አገልግሎት የማይመጥን ሕይወት የምንኖረው እና ግን እንዴት ነው እነዚህ ሰዎች የተሰሎንቄ ቤተክርስቲያን እንዴት ነው እንደዚህ ሊያድጉ የቻሉት የሚለው፣ ያውም በዚህ አይነት መከራ ውስጥ፣ ያውም በዚህ አይነት ስደት ውስጥ ብለን ስንል የመጀመሪያውና ዋናው ነገር ዛሬ ላወራው የፈለግኩት ከእግዚአብሔር ቃል ጋር የነበራቸው ነገር መልካም ነበር። ሲቀበሉ ራሱ የመጀመሪያውን ስትመለከቱ እዚሁ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 ላይ ምን ይላል? እናንተ እኛንና ጌታን መስላችኋል፣ ምንም እንኳን ብርቱ መከራ ቢደርስባችሁም ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል ይላል። ይህ ነው ለማደግ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል ሮሜ ቃል መልእክት ላይ። ስለዚህ ምንድነው እነዚህ ሰዎች የዳኑት ትክክለኛ መዳን ነው። ለምን? ቃሉን በብዙ ከመንፈስ ቅዱስ ጋር ይህንን ቃል ተቀብለውታል። መንፈስ ቅዱስንም ተቀብለዋል። ከመንፈስ ቅዱስ ጋር ይህን ቃል ተቀብለውታል። እንደውም እንዴት እንደተቀበሉት ስትመለከቱ፣ እንዴት ነው የተቀበሉት? ቃሉን እንዴት ነው ያስተናገዱት? ሐዋርያት ሥራ ላይ እንደውም ቃሉን አከበሩ ይላል። ስለ እነሱ የሚናገር ቃሉን አከበሩ ይላል። አይሁዶች ሲንቁ እንዴት እንደተቀበሉት እዚህ ምዕራፍ 1 ቁጥር 6 ላይ ሲናገር ምንድን ነው የሚለው? ከእኛ የሰማችሁትን የእግዚአብሔርን ቃል በተቀበላችሁ ጊዜ በእናንተ በምታምኑት ዘንድ በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እግዚአብሔርን ያለማቋረጥ እናመሰግናለን ይላል። አቀባበላቸው ይህን ቃል የተቀበሉበትን ነገር ስትመለከቱ በጣም በብዙ አክብሮት በብዙ ደስታ ከመንፈስ ቅዱስ ጋር ነው የተቀበሉት። ደግሞ መቀበላቸው ብቻ አይደለም። ምክንያቱም ለማደጉ ያነዛ አራት መሬቶች ላይ መልካም የነበረው መሬት ቀጥሎ ለማደግ ያመጣውን ፍሬ እንመለከታለን፣ 100 እጥፍ እስኪያፈራ ድረስ። መቀበል ብቻ አይደለም። እነዚህ ሰዎች ደግሞ የተቀበሉትን ቃል ደግሞ ኖረውታል። መኖር ብቻ አይደለም፣ ለሌላው እንኳን እንዲተላለፍ አድርገውታል። እና በዚሁ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 ጀምሮ ምን ይላል? በቀረውስ ወንድሞች ሆይ እግዚአብሔርን ደስ ለማሰኘት እንዴት መኖር እንደሚገባችሁ አስተምረናችኋል። እንግዲህ እምነት ይሄ ነው። እግዚአብሔርን ደስ የሚያሰኝ ኑሮ ነው የሚያስኖረው። አስተምረናችኋል፣ በእርግጥም እንደዚያው እየኖራችሁ ነው ይላል። እግዚአብሔር ይመስገን። ጥሩ አቀባበል ነበራቸው። ተቀብለውት ግን ልክ ማርታ ኢየሱስ ክርስቶስን በጥሩ አቀባበል ቤቷ ተቀብለው፣ ነገር ግን ሳሎን አስቀምጣው እሷ ጓዳ እንደገባች አይደለም። በጥሩ አቀባበል ተቀብለውታል። ከዛ ግን መቀበል ብቻ አይደለም፣ እንደዛውም ደግሞ እየኖሩ ነው። እንደዛውም በእርግጥ እየኖራችሁ ነው። ስለሆነም በጌታችን በኢየሱስ የምንለምናችሁ እያለ ቀጣይ ስለማደግ ይነግራቸዋልና ተቀብለውታል። እንደውም ቁጥር 10 ላይ ደሚላ በመላይቱ መቄዶንያ የሚገኙትን ወንድሞች ሁሉ እንደምትወዳቸው የታወቀ ነው። ነገር ግን ወንድሞች ሆይ ከዚህ በበለጠ እንድትገፉበት እንመክራችኋለን ይላል። ከላይም ምንድነው የምንለምናችሁና የምንመክራችሁም ከዚህ በበለጠ ሁኔታ እንድትገፉበት ነው ይላል። ስለዚህ ምንድን ነው የሚነግረን? እነዚህ ሰዎች ኖረውታል። አንድ ብንጨምር እንደውም የጌታ ቃል ከእናንተ ወጥቶ በመቄዶንያና በአኪያ መሰማቱ ብቻ ሳይሆን በእግዚአብሔር ያላችሁ እምነት በሁሉ ቦታ ታውቋል። ስለዚህ እኛ በዚህ ጉዳይ ላይ ምንም መናገር አያስፈልገንም ይላል ምዕራፍ 1 ቁጥር 8 ላይ ደግሞ። ስለዚህ ምንድነው ቃሉን ተቀብለውታል። ቃሉን እየኖሩት ነው። እንደውም ከእነርሱ አልፎ ለሌሎች እየሄደ ነው። ከዚህ የተነሳ እምነታቸው ተወራ፣ ተሰማ፣ ምሳሌ ለሌሎች እንደሆኑ ይናገራል። ወገኖቼ እነዚህ ሰዎች እምነታቸው እያደገ ፍቅራቸው እየጨመረ የመጣበት ምክንያት ንጹሕ የሆነውን ቃል በንጹሕ ልብ ተቀብለውታል። እንደገና ደግሞ ይህንን ቃል በትክክል ኖረውታል፣ በድርጊት ገልጠውታል። ምክንያቱም ከስራ የተለየ እምነት በራሱ ሙት እንደሆነ እናውቃለንና ሕያው እምነት ነው እየተመሰከረላችሁ ያለ። ዛሬም አንድ ነገር ነው ላበረታታችሁ እንፈልገው። አሁንም ከእግዚአብሔር ቃል ጋር ያለን ነገር የተስተካከለ ይሁን። ሁልጊዜ ንጹሕን ቃል እንቀበል፣ ከማንም እንስማ፣ ንጹሕ ቃል ይኑረን። የእግዚአብሔርን ቃል በንጹሕ ልብ በብዙ ትሕትናና አክብሮት እንደ እግዚአብሔር ቃልነቱ እንቀበለው፣ እናስተናግደው። ከእርሱ ጋር ደግሞ ያለን ነገር እየጨመረ ይሂድ። ከቃሉ ጋር ያለን ነገር እውቀታችን እየጨመረ እንደገና ደግሞ ቃሉን እንኑረው። ይሄ ነው በቃ እምነት ማለት። በዚህ ሁኔታ ውስጥ ስንኖር እምነታችን እያደገ ፍቅራችን እየጨመረ ይመጣል። ይሄ ደግሞ እውነተኛ ደቀ መዝሙር መሆናችንን ይመሰክራል። እንደገናም ደግሞ ደህንነታችን ጸንቶ ለመሄዱ ምልክት ይሆናል እና ዛሬ በዚህ እድገት ውስጥ መኖር እንድንችል፣ በበዛ ፍቅር ውስጥና እምነት ውስጥ መገለጥ እንድንችል ጌታ ይርዳን። ከቃሉ ጋር ያላችሁ ነገር የበዛም የጨመረ ይሁን። ተባረኩ።